የተከበራችሁ የዜና ኒውስ ተከታታዮች እንደምናላችሁ። በዛሬው ቪዲዮ ከሰሞኑ በኢትዮጵያ ፖለቲካ ውስጥ ካፈርኩ አይመልሰኝ አይነት ጨዋታ እየተጫወቱ ስላሉት አቶ ታምራት ላይኔ የተጻፈ አጭር ጽሑፍና ከዛሬ 25 ዓመታት በፊት በፓርላማ ውስጥ በወቅቱ ጠቅላይ ሚኒስትር አቶ መለስ ዜናዊ ክብራቸውን በሚያዋርድ መንገድ ልክ ልካቸው ተነግሯቸው ራሳቸውም ስድባቸውን አሜን ብለው ሲቀበሉ የሚያሳየውን ሙሉ ቪዲዮ ይዤላችሁ መጥቻለሁ። መልካም ቆይታ። በቅድሚያ ግን ጽሑፉን ላንብብላችሁ። አቶ ታምራት ሆይ ተመክሬ ተመክሬ አልሰማ ያልኩ ሌባ ነኝ ባሉ ወቅት ይሰኛል ጽሑፉ። ከዘሐበሻ.com website የተገኘ። እርስዎ በብሔራዊ ቴሌቪዥን በተሰራጨው የፓርላማ ስብሰባ ላይ ቀርበው ተመክሬ ተመክሬ አልሰማ ያልኩ ሌባ ነኝ ባሉ ወቅት ዕድሜ ለአቅመ ፖለቲካ አልደረሰም ነበር ይላል ጽሑፉ ሲጀምር። ይሁን እንጂ ንግግሩን በዓይኔ በብረቱ እያየሁት በጆሮዬ ሰምቾታለሁ። የዚያን ቀን የወደቀብኝን ድንጋጤና ግራ መጋባት ፈጽሞ አልዘነጋውም። ስለ ሌብነት ነውርነት፣ በተለይም የሕዝብና የሀገርን አደራን ስለመጠበቅ እየተመከረ እንዳደገ አንድ ኢትዮጵያዊ ታዳጊ ልጅ በጠቅላይ ሚኒስትር ደረጃ ያለ አንድ ሰው የሀገር ንብረት እያሸሸ ከነጋዴ እየተመሳጠረ ሕገወጥ ገንዘብ ይሰበስብ ነበር የሚለውን ነገር ከእርሶና ከባልደረባዋ አንደበት በጆሮዬ ባልሰማ ኖሮ ፈጽሞ ለማመን ይቸገር ነበር። የእርሶ ተግባር ምን ያህል የወጣቱን ስነ ምግባር እንዳላሸቀውና መጥፎ ምሳሌ ለመሆኑ ምንም አጠያያቂ አይደለም። እንዲያውም በእኛ ሀገር በተለያዩ ነገሮች ላይ ክትትል እየተደረገ ስለማይጠና እንጂ ከዚያ በኋላ የተስፋፋው ምን ችግር አለው ጠቅላይ ሚኒስትር እንኳ በሚሰርቅባት ሀገር የሚለው አገላለጽ ዛሬ ሀገራችን ለተደቀነባት የሙስና ልማድና አስተሳሰብ የራሱን አስተዋጽኦ ሳያደርግ እንዳልቀረ ገምታለሁ። ይህ ሁሉ ሆኖ የወቅቱ መንግስት ጥፋተኛ ኖት ብሎ እስር ከፈረደቦ በኋላ እርስዎን ጨርሰው ሲወጡ ምንም እንኳ የእርማት ጊዜውን ቢያጠናቅቁም እንደ አንድ ኃላፊነት እንደሚሰማው ሰው ወይም በኢትዮጵያ ታሪክ በተመዘገበው የጠቅላይ ሚኒስትርነት ማዕረጎ ሲሉና ያንን ተግባሩን ወጣቶች እንዳይከተሉት በማሰብ የኢትዮጵያን ሕዝብ ይቅርታ ሳይጠይቁ አዲስ ሃይማኖት መከተሉን ብቻ በመግለጽ ከአሁን ወዲህ ጌታን እንጂ ፖለቲካ አልከተልም ብለው ሀገሩንም ትተው ወጡ። የግል ምርጫው የተከበረ ነው። ግን እጅግ በሚያሳዝን ሁኔታ የኢትዮጵያ መርገምት የሆነች ህወሓት ከሀገራችን ጫንቃ ላይ ስትወርድ መሰስ ብለው ወደ ፖለቲካው ዓለም ተመለሱ። ይህም የግል ምርጫው የተከበረ ነው። ነገር ግን ይህችን መርገምት ከተጣለችበት ጉድጓድ ምሰው አውጥተው መልሰው ሊጭኑብን ያውም በስማችን ሲዋዋሉ ስናይ ስንሰማ በቡድን ተደራጅታችሁ እቅዳችሁ ያደቀቃችሁትን ሞራላችንን እንድታክሙ ባንጠይቃችሁም በገዛ ጥረታችን በሁለት እግራችን ልንቆም ድክ ድክ ስንል ደግሞ ልትገዙን በልጆቻችንም ልትደግሙት ስትጣጣሩ ዝም የምንል አይደለንምና ከነ ክብሮ ኢትዮጵያን ለቀቅ አድርገው የጀመሩትን ጌታውን ቢያገለግሉ ያዋጣዎታል ባይ ነኝ ይላል ጽሑፉ። የተከበራችሁ የቻናሌ ተከታታዮች፣ ከዛሬ 25 ዓመት በፊት የነበረውን በጠቅላይ ሚኒስትር መለስ ዜናዊና በወቅቱ ምክትል ጠቅላይ ሚኒስትር በነበሩት ታምራት ላይኔ መካከል የነበረውን ሁኔታ እንድትከታተሉት በአክብሮት ጋብዣችኋለሁ።
ሳይሳካልኝ ቀርቷል። ስለሆነም አቶ ታምራት በምክትል ጠቅላይ ሚኒስትርነት ይህን መንግስት ሊመሩ የማይችሉበት ደረጃ ላይ መድረሳቸውን በሙሉ ልብ አምኜበታለሁ። ከዚህ በመነሳት አቶ ታምራት ላይኔ ከዛሬ ጀምሮ ማንኛውም የመንግስት ኃላፊነት በኢፌዴሪ የተሰጣቸውን የመንግስት ኃላፊነት በሙሉ እንዲያጡ ወስኛለሁ። ይህንን ውሳኔ ለምክር ቤቱ ለማቅረብ ነው ስብሰባውን እንዲጠራ የጠየቁት። በምትካቸው የኢህአዴግን መልካም ስም እና ስነ ምግባር ሊያስጠብቁ ይችላሉ ብዬ የማምንባቸውና የኢህአዴግም አባላት በተለይም አመራሩ በዚሁ መንፈስ ሙሉ በሙሉ የሚተማመንባቸውን ተኪ እጩ ለማቅረብ እፈልጋለሁ። ወደዚሁ ከመሄዴ በፊት ግን ይህን ውሳኔ አቶ ታምራት ራሳቸው የደገፉትና የተቀበሉት መሆናቸውን፣ የሰሯቸው ስህተቶች ምን ምን እንደሆኑ ዘርዝረው ማስረዳታቸውን ለምክር ቤቱ ለመግለጽ እወዳለሁ። ከዚሁ ባሻገር እንደምታውቁት ሁሉ አቶ ታምራት የዚህ የሕዝብ ተወካዮች ምክር ቤት አባል በመሆናቸው በዚህ በተወሰደው ውሳኔ ላይ የተለየ አስተያየት ካላቸው ለምክር ቤቱ ማቅረብ እንዲያቀርቡ ሊፈቀድላቸው ስለሚገባ ወደሚቀጥለው ጉዳይ ማለትም አቶ ታምራትን ይተካሉ ብዬ ያመንኳቸውን ግለሰብ ስም በእጩነት ከማቅረቤ በፊት አቶ ታምራት በጉዳዩ ላይ ያላቸውን አስተያየት እንዲሰጡ እንዲፈቀድላቸው ምክር ቤቱን በትህትና እጠይቃለሁ። አመሰግናለሁ።
እሺ፣ ክቡር አቶ ታምራት። አመሰግናለሁ። የተከበሩ አፈ ጉባኤ፣ የምክር ቤት አባላት፣ አሁን ቀደም ሲል በክቡር ጠቅላይ ሚኒስትር የተገለጸውና አባባል የተወሰደውንም ውሳኔ እኔ ራሴም በሙሉ ልብ የደገፍኩትና የተቀበልኩት መሆኑን መግለጽ እወዳለሁ። የእኔ ድርጅት ብአዴን ቀደም ሲል እንደተጠቀሰው ባለፉት ጥቂት ቀናት ውስጥ ከኔም ጋር ሆነ በአመራር ደረጃ የተለያዩ ውይይቶችን አድርጎ የደረሰበት መደምደሚያ አለ። ይህ መደምደሚያ እኔ በተወከልኩበት ውክልና ብቃት እንደሌለኝ፣ በድርጅቱም ውስጥ የሰራሁት ስህተት በአመራር ደረጃ ሊያቆየኝ እንደማይችል ገምግሞ ዴሞክራሲያዊ በሆነ መንገድ ውይይቱን እኔ በራሴ ባለሁበት አካሂዶ የደረሰበት ውሳኔ መሆኑንም መግለጽ እወዳለሁ። እንደተጠቀሰው ይሄ ጉዳይ አሁን በድንገት የመጣም ጉዳይ አይደለም። ቀደም ሲልም ጀምሮ ከክቡር ጠቅላይ ሚኒስትር ጋርም በተለያዩ አጋጣሚዎች ስንነጋገርበት ለእርማትም ብዙ ጊዜ ሙከራ ሲደረግበት የቆየ ነው እንደሆነ አውቃለሁኝ። በግል ደረጃ ብቻ ሳይሆን በእሳቸው ደረጃ በተለያዩ የስራ ጓደኞቼ ደረጃ ይሄ ነገር ሲነሳ እንደነበረ አውቃለሁ። ይህ በልዩ ልዩ መልኩ የሚታየው የስነ ምግባር ችግር እያደረ ላለሁበት ኃላፊነትም በስራ ላይ እንድቆይ የማያስችለኝ መሆኑን እኔም ራሴ በመገንዘቤ እንዲሁም ደግሞ ድርጅቴም ሆነ የመንግስት አካል በመገንዘቡ ይህ እርምጃ ሊወሰድ ችሏል። የተወሰደው እርምጃ በእኔም በኩል ተቀባይነት እንዳለውና እንደማምንበት ስለማረጋግጥ ከስራዬም ሆነ ከተመረጥኩበት የዚህ የምክር ቤት ወንበር በገዛ ፈቃዴም ጭምር ውሳኔውንም በመደገፍ መልቀቂያ እንደማቀርብ እና ይኸውም እንዲፈቀድልኝ ነው የምጠይቀው። አመሰግናለሁ።
እንግዲህ ያለንበት ሁኔታ ይህን ይመስላል። ይህን ውሳኔ ለምክር ቤቱ በማቀርብበት ወቅት የእኔ ብቻ ሳይሆን ከአቶ ታምራት ጋር ረዘም ላለ ጊዜ አስቸጋሪ በሆነው የትግል መድረክ አብረው ያለፉ፣ አብረው የታገሉ ጓዶቻቸው የሚሰማን ሐዘን በጣም ከፍተኛ ነው። መራራውን ትግል አልፈን እዚህ ደረጃ ላይ ከደረስን በኋላ አንድ ታጋይ የትግል ጓዳችን ከተማ በተገባበት ወቅት ባጋጠሙ ፈተናዎች፣ ግላዊ ፈተናዎች ተጠልፈው ባልሆነ ሁኔታ ላይ መውደቃቸው ከማንም በላይ እኛን ለረጅም ጊዜ ከእሳቸው ጋር አብረን የታገልን ሰዎችን ያሳዝነናል። ይሁንና ምርጫው በግለሰብና በድርጅት መካከል በሚሆንበት ወቅት፣ ምርጫው በሕዝብ እምነትና በጓድነት፣ በሕዝብ እምነትና በጓደኝነት መካከል በሚሆንበት ወቅት ኢህአዴግም ሆነ የኢህአዴግ አባላት የሆነው ግለሰቦች ምርጫችን ምን እንደሚሆን የሚያጠራጥር አይደለም። በቅርብ በምናውቀውና በምንወደው ሰው መካከልና ከሁሉም በላይ በምናየው በድርጅታችን መካከል ምርጫ ሲኖር ያለምንም ጥርጥር ድርጅታችንን እንመርጣለን። በቅርብ በምናውቀውና በምናከብረው የስራ ጓደኛችን መካከልና አመኔታውን በሰጠን ሕዝብ መካከል ምርጫ ሲሰጠን ያለምንም ጥርጥር የሕዝብ አመኔታን እንመርጣለን። ስለሆነም ውሳኔው አስቸጋሪና አሳዛኝ የነበረ ቢሆንም ያለ ጥርጥር የተወሰደ ውሳኔ መሆኑን ለማረጋገጥ እወዳለሁ። ምክር ቤቱ እሳቸው ያቀረቡትን የመልቀቂያ ጥያቄ እንዲቀበል በትህትና እየጠየቅኩ እሳቸውን ይተካሉ ብዬ የማምንባቸውን ግለሰብ ቀጥዬ አቀርባለሁ።
ከዚህ በኋላም አቶ ታምራት ላይኔ ያቀረቡትን መልቀቂያ ምክር ቤቱ ድምጽ በመስጠት ተቀብሎታል።
የምትቃወሙ ድምፅ የማትሰጡ 3።
ክቡር አፈ ጉባኤ፣ ወደሚቀጥለው ከመሻገሬ በፊት ምናልባት የአሰራር ጉዳይ ለሌላ ጊዜ ያልሆነ precedent እንዳይፈጥር መስተካከል ያለበት ጉዳይ ያለ ስለመሰለኝ ነው። አንደኛ፣ እንደሚታወቀው ሁሉ ለሹመት ያቀረብኳቸው ግለሰቦች የስራ አፈጻጸማቸው ብቃት የሌለው ሆኖ ሲገኝ በሕገ መንግስቱ መሰረት ከስራ እንዲወገዱ ለማድረግ የምክር ቤቱ ፈቃድ የሚያስፈልግ አይሆንም። የሚተካቸውን ሰው የመተካት ግን ያለምንም ጥርጥር የምክር ቤቱ ፈቃድ ያስፈልጋል። ሁለተኛ፣ አንድ ግለሰብ በዚህ ምክር ቤት ውስጥ መቀጠል በማይፈልግበት ወቅት መቀጠል ይችላል አይችልንም የሚወስነው የግለሰቡ ፍላጎት እንጂ የምክር ቤቱ ውሳኔ አይመስለኝም። ለማንኛውም የምክር ቤቱን ስሜት ለመረዳት የሚረዳ በመሆኑ የምክር ቤቱ ድምፅ ጠቃሚና ጥሩም ሊሆን ይችላል። ነገር ግን ለወደፊቱ ያልሆነ precedent እንዳይፈጥር በ record መያዙ አስፈላጊ ይመስለኛል። አሁን ያቀረብኩትን ሀሳብ ወደ ዋናው ጉዳይ ለመግባት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ምክትል ጠቅላይ ሚኒስትር፣ የመከላከያ ሚኒስትር እና በጠቅላይ ሚኒስትር ጽሕፈት ቤት የማህበራዊና አስተዳደራዊ ዘርፍ ኃላፊ በመሆን አቶ ታምራትን ይተካሉ ብዬ የምላቸው እና ከዚህ በፊትም በተለያዩ ደረጃዎች ሕዝብን በከፍተኛ ደረጃ ያገለገሉ፣ በጥሩ ስነ ምግባራቸው የህዝቡና የትግል ጓዶቻቸው አመኔታ ያገኙ፣ የስራ ትጋታቸው የትግል ጓዶቻቸውንና ህዝቡን ያስደሰተ የኢህአዴግ ስራ አስፈጻሚ ኮሚቴ አባል የሆኑ አቶ ተፈራ ዋልዋን ነው። ምክር ቤቱ የእርሳቸውን ሹመት እንዲያጸድቅልኝ በትህትና እጠይቃለሁ።